ማን ነው? ተረጋጉ። አረ ስራ ላይ ነን። ይህ ማን ነው? ውሃ መጥቶ ምከፍት ይመስላችኋል እንዴ? በስንት በሳምንቱ ነው የመጣው ለራሱ።
ሰላም ዳጊ፣ እኔ እኮ ነኝ።
ዳጊዬ ምን ልትሰሪ መጣሽ? ምን አመጣሽ?
ቆይ እንጂ ተረጋጋ። መጀመሪያ ወደ ውስጥ ልግባ።
ኧረ ኧረ፣ የምን ውስጥ መግባት ነው? የምን ውስጥ መግባት ነው? ምንድን ነው ጉዳይሽን እዚሁ ጨርሽ።
ዳጊ በጣም ተቸግሬ ነው።
እንዴ ደግሞ ችግርስ ቢሆን ብርቃችን ነው እንዴ? ያሳደገን ችግር አይደል እንዴ?
ተዋት፣ ቀልድ ተጨንቄ ነው።
ምንድን ነው ጭንቁ?
ከባድ ችግር ውስጥ ወድቄ።
ወድቄ እያየሽ አትራመጂም እንዴ? ምን ያደናቅፍሻል?
ስማ፣ ችግሩ የኔ ብቻ እኮ አይደለም፣ አንተም አለህበት።
አንተም አለህበት እንዴ? ምን ችግር በመንፈስ መተላለፍ ጀመረ እንዴ?
አልገባም ዳጊ፣ አርግዣለሁ።
አርግዣለሁ? ምንስ ብታረግዢ? ትቀልጃለሽ እንዴ? የኔና አንቺ ነገር እኮ ከተፈጸመ 3 ዓመት ሞላው እኮ።
እኮ።
ስሚ፣ 3 ዓመት እንኳን ጽንስ ቂም አይቆይም እንዴ።
ቀልድ መስሎ ከሆነ።
ያምሻል እንዴ አንቺ? ቀልድ የምን ቀልድ ነው የምታወሪው? ድሮስ ታዲያ ቁም ነገር ሊሆን ነው? ቆይ አንቺ የሞቀ ትዳር አይደል እንዴ ያለሽ?
እሱማ ይዣለሁ።
እና ባልሽ እያለ ታዲያ የአንቺ ማርገዝ እንዴት ወደ እኔ መጣ?
ታውቃለህ አይደል ባለቤቴ በጣም ጨካኝና ገገማ ነው።
ሁሉም ሰው አይደል እንዴ የሚያውቀው? እርጥብ እኮ ነው። የሰፈር ስሙ ራሱ ማጭድ አይደል እንዴ? ማጭድን ለኔ ብለሽ እኔን ትተሽ ማጭድን አገባሽ። ይጨድሽ እንግዲህ።
አርግዣለሁ ስለው ያለ ፕሮግራማችን እንዴት ታረግዣለሽ ብሎ ሊገለኝ ተነሳ።
ጨካኝ ማጭድ አይሱ። እና ያለ ፕሮግራም ስላረገሽ ከኔ ጋር ምን አገናኘው?
ከዛ ካንተ አይደለም በቃ አትግደለኝ አልኩት።
እና ተወሽ?
ምን ይተወኛል? ከማን ነው ያረገዝሽው ሲለኝ ከዳጊ አልኩት።
ማን ነው ዳጊ? እኔ ዳጊ? ምን አገባኝ እኔ?
አንተና በጣም እወድ ስለነበር አፌ ላይ የመጣው የአንተ ስም ነበር።
እንዴት አፍሽ ላይ ይመጣል እንዴ? የባልሽን አመል እያወቅሽው እያወቅሽ የኔ ስም ይመጣል? ደግሞ ስለምወድ ነው። ታይ እባክሽ እንዴ! በጣም ነው አንቺ ለኔ በጣም መልካም ሰው ነሽ።
አሁን ሌላ ምርጫ የለንም። ማመን አለብን፣ ማመን ብቻ።
ምን አገባኝና ነው በእናንተ ትዳር እኔ ማምነው እንዴ? እኔ የራሴን ሰው ፈልጌ አስረግዤ ብሯሯጥ አይሻለኝም እንዴ? ባላረገዝኩት ሴት እስኪ ዶሴው ይውጣ አለ። ባላምንስ ምን ሊመጣ?
ይገለናል፣ ጭፍጭፍ አድርጎ ይገለናል። አይምረንም።
አይምረንም።
ማጭዱ እኮ ነው።
ወይኔ ይኸውልሽ፣ አሁን ደሜ ቀዘቀዘ። ፍርሃት ፍርሃት እያለኝ ነው። ምን ስትይ በእኔ ቤት መጣሽ? በሰላም የነበረ ህይወቴ አሁን እንዲበጥበጥ በማያገባኝ ጉዳይ። እሺ ግቢ ግቢ ሂጂ፣ እኔ ጸልዬ እመጣለሁ። ወይ መድኃኒዓለም፣ ምን ጉድ ውስጥ ነው የገባሁት? ወይኔ ምን ይደረጋል? እስቲ ነይ አልጋው ላይ አረፍ በይ። ውይ በእናትሽ ምን በቃ እንግዲህ ያው ከተጠረጠርኩ የማይቀር ነይ እስቲ። አንቺ እኮ ጠፋሽ እኮ ምንድን ነው? ማን ነው? ማን ነው? ወይኔ ማጭዱ ነው። ቤቴ ማን አሳየው?
አምልጬ እኮ ነው የመጣው። እየተከተለኝ ነበር ማለት ነው።
ምን አይነት ነገር ነው? አንቺ ግን ምን አለበት ግን እዛው አርፈሽ ሞትሽን አትሞችም? ቤቴ ድረስ ሞቴን ይዘሽልኝ ትመጫለሽ እንደ ስጦታ። ወይኔ እስቲ ክፈችለት። እሺ።
አንተ ክፈትና ቆፍጠን ብለህ አውራው እንጂ።
ምንድን ነው እኔ የማወራው? አንቺ ነሽ አመሉን የምታውቂው፣ ራስሽ ክፈችለት።
ካመንክ እኮ ምንም አያደርገንም።
ዝም ብሎ ማመን አለ እንዴ? ምን አገባኝና ነው የማምነው? ወይኔ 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 ማጭዱ።
አንተን አስረጋዡ።
ማን ልበል ወንድሜ፣ ተረጋጋ። ነገሮችን ሁሉ በውይይት ብንፈታ ይሻላል።
ዱላው ለውይይት ነው ያዝከው?
ዱላው እንዲሁ ለነገሩ ነው፣ ለወጉ ነው። ልስጥህ እንዴ?
ጣለው።
ጣልኩት። እሺ እሺ።
ደፋር ነህ ደፋር። ከራስ ቅል እስከ እግር ጥፍር ከትክቼ ለምጬ ወደ አመድ እንደ ሳልቀይረ እውነቱን ብቻ ተናገር።
እኔ ምንም ዋሽቼ አላውቅም ወንድሜ፣ ተረጋጋ።
ሌላ ምንም አልፈልግም። ከሚስቴ ጋር እኔን ከማግባቷ በፊት ግንኙነት ነበራችሁ አልነበራችሁ?
በተወሰነ መልኩ ነበረን እንዲህ ነገር።
ምን ማለት ነው በተወሰነ መልኩ?
ማለት ያው አብዛኛው ግንኙነታችን በኮንዶም ነበር። በኮንዶም የተወሰነ ነበረ።
ኮንዶም ፊት ይሁን እሱን። እሺ ሌላውን ቶ ምንም ሆነ ምንም ታምናለህ አታምንም?
ምኑን ነው ማምነው? ማድረጋችንን ካመንኩ ሌላው ምን ቀረ?
ማስረገዙን።
ይኸውልህ ተረጋጋ። ግፍና ጡር የሚባል ነገር አለ። እኔና እሷ ሚስትህ ግንኙነት ከነበረን ወደ 3 ዓመት በፊት አካባቢ ነው። እንደውም ቆይ ልጥራትና ጠይቃት ራሷ የታለች? ነይ ነይ። ምን አልኩት መሰለሽ? እኔና እሷ ግንኙነት የነበረን ከ3 ዓመት በፊት ነው አልኩት። ንገሪው አንቺ።
2 ዓመት በፊት።
2 ዓመት በፊት፣ 2 ዓመት በፊት ነው።
ነው አይደለ?
እሺ እሺ፣ ሌላው ይቅር። እሺ 2 ዓመት ይሁን እንዴ? 2 ዓመት ቆይቶ እርግዝና የሚሆነው ማህፀኗ የመርሳት ችግር አለበት እንዴ?
እንዳላጭድህ ባለቤቴን አትሳደብ። የምታምን ከሆነ እመን፣ ካለበለዚያ ፈጽማለሁ።
ከፍጻሜው በፊት ግን አስብበት። ከሳይንስም ከፈጣሪም ባትጣላ ጥሩ ነው።
እሱ የኔ ጉዳይ ነው። አስረግዝሃታል ወይስ አላስረገዝካት?
ልጁ ያንተ መሆኑ እኮ ተረጋግጧል።
በሕክምና ነው?
አዎ በሕክምና video scan፣ radio scan፣ dish scan፣ CT scan፣ ልጁ በሁሉም ተነስቶ ሲታይ ቁርጥ አንተን ነው የሚመስለው።
ቆይ እኔ የምለው ሳይንስና ቴክኖሎጂም እንደ ሰው ተበላሸ እንዴ? እስቲ ፎቶን አሳዩኝና ልመን።
ሰውየው በቃ አታድክመን፣ እመን ወይ ምረጥ፣ ከማመንና ከመሞት።
ከማመንና ከመሞት ምኑ ይመረጣል?
በቃ እኔ ልምረጥልህ።
አይ እሺ በቃ እሺ በቃ እኔ እመርጣለሁ። እሺ አመንኩ እንበል። ከዛስ ምን?
እሱን አታስብ። እኔ እንደማንም በድርድር የማላምን ሰው አይደለሁም።
ድርድሩ እንዴት ነው የሚሆነው? እንደ ፖለቲከኞቹ ወይስ እንደ ቁማርተኞቹ? እሺ ባምንስ?
ዋናው ሚስቴን ስለማስረገዝ ማመን ነው። ሌላው ቀላል።
እሺ በቃ አመንኩ። ሚስትህን እርር ድብን ቅጥል ክስም አድርጌ አስረግዣታለሁ።
በጣም ጥሩ። ያስረገዝክበትን ትከፍላለህ።
በጣም በውይይት የምታምን ሰው ነህ። እውነት ዝም ብለው ነው ስምህን የሚያጠፉት። መጣሁ እ መጣሁ።
ወዴት ነው?
ብሩን ላመጣ ነው።
ቆይ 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 ቆይ፣ መስጨረስን ብሩን በ cash አልፈልግም። Account ይሰጣል፣ በየወሩ ታስገባለህ።
በየወሩ?
አዎ በየወሩ። ምን ነው ሀሳብን መቀየር ትፈልጋለህ እንዴ?
አይ አይደለም። እኔ አንድ ጊዜ አስረግዤ ስንቴ ነው የምከፍልህ እንዴ? ግን ስንት ነው?
አዎ እንደሱ ነው የሚባለው። አስፈራሮ መሰለኝ። መነሻ 5,000 ብር፣ ትልቁ ደግሞ 20,000 ብር።
ማለት?
5፣ 10፣ 15፣ 20 እያልክ circle ማድረግ ነው በየወሩ።
Circle እያደረገ ግን ያው ክፍያው እስኪወለድ ብቻ ነው አይደል?
ሌላውን እያየን በውይይት እንወስናለን። ነይ ነይ ፍቅር።
እንዴ?
በነገራችን ላይ በጣም ጥሩ ሰው ነህ። እንደ ሌሎቹ የድሮ ፍቅረኞቹ አላስቸገርከኝ።
ማለት ሁሉም ጋር ሄዳችኋል እንዴ?
አሁን ክፍያውን አፍጥነው።
አይ ስለ ክፍያው ምንም አታስብ። እናንተ ብቻ ልጁን ተንከባከቡልኝ።
ምንም አታስብ እሱ። አንተ ብቻ ዘና በል፣ ሂሳቡ ላይ በርታ።
አረ እናንተ እያላችሁ እኔ ምን ያሳስበኛል እንዴ? የዘመኑ ልጅ እድለኛ ነው። ማጭድ አስረግዞ መቀስ ያሳድገዋል።
አናገርከኝ እንዴ?
አረ በፍጹም ምን አስረጋዥ ቀልብ የለው የሚባል የለ። ወሰድ አድርጎኝ ነው።
አሁን አምጣው ስልኩን፣ mobile banking ገንዘብ ልላክ። አምጣው ቶሎ በል። Password አስገባ። እናመሰግናለን። ቀጣይ ወር እንጠብቃለን።
ወይ ሌላ አንድ ላስረግዛት እንዴ? እሺ ልግባ።
አዎ በሕክምና፣ በ video scan፣ በ radio scan፣ በ dish scan፣ በ CT scan በሁሉም ሲታይ እኮ ቁርጥ አንተን እኮ ነው የሚመስለው።
ደንበል ሲቲ ግን ይቀራችኋል። እሺ ሌላው ይቅር እንዴ። እሺ 2 ዓመት ይሁን። 2 ዓመት ቆይቶ ማህፀኗ እርግዝና የሚሆነው ጽንሱ ምን አይነት ነገር ነው እንዴ? እሺ ተባባላችሁ።
ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።